የሁሉ ነገር መሰረት ነውና ጤናም በብር አይገዛምና በያለንበት ሰላምን ጤናን ይስጠን። ጾመ ሐዋርያትና ጾመ ድህነት የሚል አጭር ጽሑፍ አነብላችኋለሁ። ከማህበረ ቅዱሳን የፌስቡክ ድረ ገጽ ላይ የተወሰደ ነው። እንደሚታወቀው በዓለ ጰራቅሊጦስን ተከትለው ሁለት አበይት አጽዋማት ይጀመራሉ። እነዚህም ጾመ ሐዋርያትና ጾመ ድህነት ወይም ረቡዕና ዓርብ ሲሆኑ ቁጥራቸውም ከሰባቱ አጽዋማት ውስጥ ነው። ስለሆነም ሁላችንም ልንጾማቸው እንደሚገባ በቤተ ክርስቲያን ሕግ ታዟል። ይህም ከቀድሞው አባቶቻችን ጀምሮ የመጣ መጽሐፍ ቅዱሳዊ ስርዓት እንጂ እንግዳ ሕግ አይደለም። ቅዱሳት መጻሕፍት እንደሚናገሩት በብሉይ ኪዳን ነቢዩ ሙሴ ከእግዚአብሔር ዘንድ የተቀበለውን ሕገ ኦሪትን ለሕዝቡ ከማስተማሩ በፊት ጾሟል። ኦሪት ዘጸአት ምዕራፍ 34 ቁጥር 28። ቅዱሳን ነቢያትም የተስፋውን ቃል መፈጸም እየተጠባበቁ እግዚአብሔርን ውረድ ተወለድ እያሉ ይጾሙ ይጸልዩ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስም ጾም የምግባር መሰረት መሆኑን ሊያስተምረን ወንጌልን ከመስበኩ አስቀድሞ ጾሟል። የማቴዎስ ወንጌል ምዕራፍ 4 ቁጥር 1 እስከ 11። ሐዋርያትም በበዓለ 50 መንፈስ ቅዱስ ከወረደላቸው በኋላ ሕገ ወንጌልን ለሕዝቡ ከማስተማራቸው አስቀድሞ ጾመዋል። እኛም እነርሱን ተከትለን በእነርሱ ስርዓት በመመራት በሐዋርያት ላይ ያደረው የመንፈስ ቅዱስ ጸጋና ሀብት በእኛም ላይ እንዲያድርብን በየዓመቱ ጾመ ሐዋርያትንና ሌሎችንም አጽዋማት መጾም እንደሚገባ በቀኖና ቤተ ክርስቲያን ተወስኗል። ፍትሐ ነገሥት ምዕራፍ 15። ጾመ ድህነት ስሙ እንደሚያመለክተው የመዳን ጾም ማለት ሲሆን ይህም በብሉይ ኪዳን አጽዋማት በጾመ አስቴርና በጾመ ዮዲት የተተካ የአዲስ ኪዳን ጾም ነው። በብሉይ ኪዳን በሃማ ምክንያት በእስራኤል ላይ ታውጆ የነበረው ሞት በጾመ አስቴር እንደተሻረ ሁሉ በአዲስ ኪዳንም በዕለተ ረቡዕ በጌታችን ላይ በተፈጸመው ምክረ የሰይጣን ሴራ ፈርሷልና በጾመ አስቴር ምክንያት ረቡዕን እንጾማለን። እንዲሁም በብሉይ ኪዳን በጾመ ዮዲት ምክንያት ሆሎሆሬኒስ ድል እንደተደረገበት ሁሉ በአዲስ ኪዳንም መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ በከፈለው መስዋዕትነት ዲያብሎስ ድል ተደርጓልና በጾመ ዮዲት ምክንያት ዓርብን እንጾማለን። የእነዚህ የሁለቱ ቀናት የረቡዕና የዓርብ ጾመ ድህነት ይባላል። በአጠቃላይ ጾመ ሐዋርያትና ጾመ ድህነት እንደ ጾመ ነነዌና አብይ ጾም የበዓላትና የአጽዋማት ማውጫ ቀመርን ተከትለው የሚመጡ ከሰባቱ አጽዋማት መካከል የሚመደቡ ጾሞች ናቸው። የጾመ ሐዋርያት ፋሲካ ወይም መፈጸሚያ የቅዱስ ጴጥሮስና ቅዱስ ጳውሎስ በዓለ ዕረፍት ሐምሌ 5 ቀን ሲሆን ጾመ ድህነት ግን ከበዓለ 50 በስተቀር ዓመቱን ሙሉ የሚጾም ጾም ነው። ዕለተ ረቡዕ የጌታ ሞት የተመከረበት፣ ዓርብ አምላካችን የተሰቀለበት ዕለት ነውና በመስቀሉ መስዋዕትነት ያገኘነውን ድህነት ዘወትር ማሰብ ስለሚገባ ሁል ጊዜ እንድንጾማቸው በቅዱስ ሲኖዶስ ስርዓት ተወስኗል። በዚህ ዓመት ጾመ ሐዋርያት ሰኔ 17፣ ጾመ ድህነት ደግሞ ሰኔ 19 ይጀመራል። በመሆኑም የምንጠቀመውም በራሳችን መልካም ተግባር የምንወቀሰውም በራሳችን መጥፎ ድርጊት መሆኑን ተረድተን ይህ የቄሶች ይህ የመነኩሴ ነው የሚል ሰበብ ሳንፈጥር ሁላችንም በአንድነት ብንጾማቸው ከእግዚአብሔር የምናገኘው ጸጋና ሀብት ይበዛልናልና ራሳችንን ለጾም እናዘጋጅ ይላል። ወስብሐት ለእግዚአብሔር።
እኔም አልበቃኝም ኃጢአቱን የቃልን ውሃ በድንጋይ ልጅ ላይ ሳታግስ ስታፈስ ዘመን ተቆጠረ። ወደ ልቤ ሳይዘልቅ ሕይወቴን ሳይለውጥ ያው እርሱ ቀረ።